ባሳለፍነው ሳምንት 4 ሰዓት የፈጀ ቀዶ ጥገና የተደረገለት ተወዳጅ የቲያትርና የፊልም ተዋናይ ያለ ማን ነው? እንግዲህ ስልኩን እስኪያነሳ ድረስ ልደውልለትና እስከዛ ድረስ ማንነቱና የሰራቸውን ነገር እስኪ ብናስታውስ።
እስኪ መጀመሪያ ስሙን ንገረንና ከዛ የሰራቸውን ነገሮች በማስታወስ ደግሞ እኛ እናግዛለን።
እስኪ የሰራቸውን እኮ ስናገር ማንነቱ ሊታወቅ ይችላል። ውሳኔ ላይ አለበት። ውሳኔ ተወዳጅ ፊልም ነው።
በቃ።
ብዙዎችን ያስለቀሰ፣ ሶፍት ገበያን የጨመረ።
ከዛ ውጭ ህንደኬ ላይ ቲያትር ሰርቷል። አንድ ጀግና ላይ አለ።
በቃ ነገር ገና ውሳኔ ስትል ያው ደረጀና ገነት ናቸው የሚመጡብን አይደለ? ደረጀ ደመቀ ነው። በጣም ብዙ የመድረክ ቲያትሮችን ሰርቷል። የቴሌቪዥን ድራማዎችን፣ ፊልሞች ላይ እንዲሁም በመዝሙር ሁሉ እናውቀዋለን ደረጀ።
አዎ፣ ሃይማኖታዊ መዝሙሮች፣ በኦርቶዶክስ ስርዓተ ደንብ የተዘመሩ የተለያዩ መዝሙሮች ላይ አርቲስቶች ሲሳተፉ ደረጀ ደመቀን ማግኘት ይሄ በቃ ቀላል ነው አለ ለማለት ነውና ደረጀ ደመቀ እንግዲህ ያለበት የጤና ሁኔታ ምንድን ነው የሚለውን ብደውልለትና ተገኘ መሰለኝ ባወራው።
ሃይማኖታዊ መዝሙሮች
መልካም።
Hello ደረጀ።
አቤት።
እንደምን ነህ?
እግዚአብሔር ይመስገን።
መታመምን ሰምቼ እኮ ነው የምደውልልህ። ሰይፉ ነኝ።
ሰይፍ።
ሰላም ነህ?
እንዴት ነህ?
አለን አለን።
ሰላም ነው?
ይመስገን አምላክ አለው። ድምፅህም ጥሩ አይደለም።
አዎ፣ እንትን ነው፣ አይ ድካም ነው።
ድካም ነው። ምንድን ነው የምሰማው? የአብርሃም አይነት ነው እንዴ አንተም?
አዎ፣ እንግዲህ የአብርሃም አይነቱን አላውቅም፣ ግን ያው የኔ ዲስክ ነው እሱ ነገር ሆኖ ነው እንግዲህ almost 10 አመት ከኔ ጋር እንትን ካለ እኔ case happen ካደረገ።
እና አሁን አስተኛህ?
አዎ፣ ማስተኛቷን ብቅ ጥልቅ ነው እና አንድ አሁን ቀኝ side ኡ ነው፣ ቀኝ እግሬ stuck ያደርጋል ልክ ሲነሳ ማለት ነው። ሙሉ ለሙሉ phase out ያደርጋል ሲጀምር ማለት ነው። ከዛ በኋላ ያው ሁለት እግሬን የመያዝ ነገር ተፈጠረ ምናምን። በቃ እያደገ እያደገ ሲመጣ surgery መሆን እንዳለብኝ ሰማሁ። ከዛ በቃ የ chance ነገር ሆኖ አሁን አሪፍ ዶክተር ሳገኝ፣ አንድ ኮሪያዊ ነው፣ ዶክተር ቹ ይባላል። እሱ ሰራኝ።
እና አሁን እንዴት ነው ያለበት ሁኔታ?
አሁን አሪፍ ነው፣ እግዚአብሔር ይመስገን። በጣም ደህና ነኝ።
መጠየቅ አለብህ። ምክንያቱም መቼም መድኃኒት ምንድን ነው በሽታውን የደበቀ የሚባል ነገር አለ። የት ሆስፒታል ያለህ ወይንስ ቤት ውስጥ ነው ያለህ?
አሁን ሆስፒታል ላይ አልገባሁም ወደ ቤት። ሰኞ ነው አሁን የምወጣው።
መንስኤው ምንድን ነው አሉ?
አይ አሁን ብዙ ጊዜ የሚሉኝ አሁን የተለያዩ ዶክተሮች ናቸው በዚህ እድሜ ውስጥ ያዩት፣ ግን የሚነሳበትን ነገር ከማወቅ የማይነሳበትን ነገር ነው የምናውቀው ይበዛል ነው የሚሉት። እና ግን ያ ማባባሻዎቹ ይታወቃሉ።
ለምሳሌ?
Happen ካደረገ በኋላ አሁን የረዥም ሰዓት መቆም፣ ረዥም ሰዓት መቀመጥ፣ እቃ ማንሳት፣ አቀማመጥ፣ አተኛኘት፣ እነዛ እነዛ ነገሮች የበለጠ ያው ያባብሱታል።
አንተ ደግሞ ይመስለኛል በጣም በተለይ አሁን መጨረሻ ላይ የነበሩትን 3-4 ዓመቶች በጣም ስራ ይበዛ ነበር መሰለኝ ቲያትሩም ላይ ፊልሙም ላይ።
አይነት ነገር ነው። አዎ፣ እነሱ እንኳን almost አሁን ቲያትር ብቅ ጥልቅ ነው እንጂ ያው በቃ almost 10 አመት እኮ ነኝ እንጂ መሀል መሀል ላይ አሁን ህንደኬ ምናምን ነበሩ፣ እነሱን አቆምኩ። አጭር አጭር period ነው የሰራኋቸው እነሱን። ረዥም activity stage ላይ የነበረኝ ከዛ በፊት የነበሩት ያው በሳምንት 5 ቀን 6 ቀን ከማክሰኞ እስከ እሑድ ምናምን የነበሩ ቲያትሮች ነበሩ። ከዛ በኋላ ግን አሁን እንደምፈልገው stage ላይ የመንቀሳቀስ አቅሙም አልነበረም።
ፊልም
አሁን የመጨረሻዎቹ ጊዜዎች ላይ ፊልሞች ምናምን ነበሩ። አንድ ጀግናን ምናምን የሰራኋቸው አሁን ከዚሁ pain ጋር ነበር ማለት ነው።
አሁን ቀዶ ጥገናው በተሳካ ሁኔታ ተሳክቷል ሊባል ይችላል።
እጅግ በጣም በሚገርም ሁኔታ almost ከ4 ሰዓት ተኩል በላይ የፈጀ ወደ 5 ሰዓት አካባቢ የተጠጋ የቀዶ ጥገና የተከናወነልኝ። ኮሪያዊ ነው፣ ዶክተር ቹ ይባላል እና በጣም አሪፍ ነው። አሁን walk አደርጋለሁ፣ እነሳለሁ፣ እራመዳለሁ። ምንም አይነት pain የለብኝም። Pain ያለብኝ እቺ ያው የ surgery ቁስሉ ብቻ ነው።
እንዴት ኖረ የቹ መገኛ? ምክንያቱም ለአንተ እንደዚህ አይነት አሪፍ ነገር ያመጣውን ቹ ብዙ ሰዎች ይፈልጉታል እኮ ዶክተር ቹ።
አዎ፣ በጣም ያስፈልጋል። አሁን history ውም almost ወደ 6 እና 7 ወር አካባቢ ፈጅቶብኛል ስለሱ ለማወቅም ማለት ነው። አንድ ረዥም ጊዜ የሚከታተል ዶክተር ነበረ እና ልክ እየባሰ ሲመጣ በቃ እኔ surgery ማድረግ አለብኝ ወይ ወደ ውጭ ልውጣ እና ውጭ ደግሞ ልወጣ የምችልባቸው ነገሮችም አሉና ምን ትለኛለህ ምናምን ነገር አልኩት። ከዛ አንድ ወዳጅ አለኝ ስዊድን ሀገርና ከእሱ ጋር ተመካከርን። Schedule ነበረኝ ወደዛ የመሄድ። በመሀል ይሄ የምልህ ዶክተር ደወለልኝ። ዶክተር ቹ የሚባል ኮሪያዊ ነው። እሱን ብታገኘው መጀመሪያ እሱን አናግረው እስኪ ምናምን አለኝ እና ተማመነበታለሁ። እሱ ሊሰራ ይችላል ይህን case። እሱ ግን ይሄና የሚችለው ከሆነ እችላለሁ ይላል፣ የማይችለው ከሆነ አልችልም ይላል። እሱ ይህ በሚል ምክር ሰጠኝ። ከዛ እሱ የሚገኝበት ቦታ ሁልሸት ነበር የሰማሁት መጀመሪያ። እዛ ሄድኩኝ፣ እዛ አገኘሁት። MRI አየ። በቃ ወዲያው ነው እና እንደውም የቆየሁበት ጊዜ እና ያየው MRI ው ላይ ያየው ውጤት በጣም አስደንቆት ነበር። በቃ በፍጥነት surgery መሆን እንዳለብኝ እና እሱ ሊሰራኝ እንደሚችል ነገረኝ። Okay አልኩኝ። ከዛ በኋላ እንግዲህ ስለ ሰውየው ማወቅ የሚገባኝ ያው ሰው ሰውኛውን ነገር ትከተላለህ አይደል?
አዎ።
ስለዚህ እሱኛውን ነገር መስራት ነበረብኝና ከእግዚአብሔር ጋር ስለ እሱ ማወቅ የሚገባኝን ነገሮች ለማወቅ ብዙ ጥረት አደረግኩኝ። አካባቢ ላይ ያለው ሰዎችን ጠየቅኩ ምናምን ምናምን በቃ ከዛ ይሄ እንደውም የኔ case አንዷ ዲስክ ብቻ ነች ያለች left right side ኡ ላይ main nerve ን ተጭናው ያለችው ማለት ነው። እና ለሱ ይሄ በጣም ቀላል ነው። ስለዚህ እሱ ይሄን በትክክል ሊሰራው ይችላል። በጣም ትልልቅ የሚባሉ ዶክተሮቹም advise አደረጉኝ። ከዛ ወሰንኩ። ስመጣም ያው እንደውም ረዥም ሰዓት የፈጀበት በዚህ በእኔ አይነት case ተመሳሳይ case ማለት ነው የእኔ case ብቻ ነበረ። የሌሎቹ እሱም ነግሮኛል። Almost ለ3 ሰዓት ያህል ምናምን አካባቢ ነበር maximum ኡ ማለት ነው።
የት ሆስፒታል ነው ቀዶ ጥገናውን ያደረገልህ?
ቀዶ ጥገናውን ያደረገልኝ ተዘና ነው። ሙሉ staff ኡም በጣም በቃ አመሰግናችኋለሁ። አሪፍ ነገር ነው ያደረጉልኝ። እሱም እዛ ነበር ያደረገኝ። ያ የዚህኛው ሳምንት ሰኞ።
አሁን ምን ያህል ነው ወደ ቀድሞ ጤንነት የመመለስ ነገር ምን ያህል በ percent ሲቀመጥ ምን ያህል ነው አለ?
አሁን almost እንግዲህ የሚታሰቡ የነበሩ ስጋቶች ነው ይኖራሉ አይደል? አሁን mental ኣችን ላይ መጀመሪያ establish አድርገን ያስቀመጥናቸው ይህን ነገር እዚህ ከተሰራ ትበላሻለህ፣ ችግር ሊገጥም ይችላል፣ ተከታይ ነገሮች በጣም አስጊ ናቸው ምናምን የሚባሉ ነገሮች ነበሩ አይደለ?
አዎ።
አሁን እነዛ basic የምትላቸው ይሄ እግር መታጠፍ ላይ ያው main nerve ን ገፍቶት ያለውን ነገር ማውጣት ስለሆነ ከእሱ ጋር እንግዲህ ሲነካካ የሚፈጠሩ ስህተቶች ሊኖሩ ይችላሉ። እነዛ ስህተቶች ደግሞ አሁን የመታጠፍ ላይ፣ የእግር አንገት ላይ፣ ዋናው leg ላይ፣ ጉልበት አካባቢ እና እነዚህ ነገሮች የመሸምቀቅ ወይ የመጎተት ወር ደግሞ እንዳለም የማበላሸት ነገሮች ምናምን ነበር ተብሎ የሚታሰቡት። እነሱ አሁን totally ነገ የሉ። የእግሬ አንገትም በደንብ ይሰራል። እንቀሳቀሳለሁ፣ እራመዳለሁ፣ walk አደርጋለሁ። ለጊዜው የተፈቀደልኝ ከአልጋ toilet እና እዚችው የተኛሁባት ኮሪደር ላይ አንድ trip ብቻ ደርሼ መመለስ፣ ከዛ ረዥም ሰዓት በጀርባዬ መተኛት ነው። የተሰጠኝ step ኦች አሉ። እነዛ step ኦች ጠብቄ ብቻ እንትን አደርጋለሁ። ያለው pain አንድና አንድ እንትኑ ብቻ ነው፣ ቁስሉ ቀዶ ጥገና። ሌላው አስቸግረውኝ የነበሩ ምልክቶች ነበሩ። Almost የኔ ረዥም ጊዜም ስለቆየ ወደ መጨረሻ አካባቢ ላይ ተዛማች የሆኑ ነገሮች ነበሩ። የመጨረሻ አካባቢ የሚፈጠሩ pain ኦች ነበሩ። ህመሙ በጣም የጠነከረ ጊዜ ማለት ነው። እነሱ ህመሞች በጠቅላላ total የሉ አሁን እግዚአብሔር የተመሰገነ ይሁን ማለት ነው።
እንግዲህ አይ በጣም ጥሩ ደርዬ፣ ያው እንግዲህ እግዚአብሔር ጨርሶ ይማርህ።
አሜን።
ምናልባት መጥተው ለሚጠይቁ ብዙዎች አልሰሙም ብዬ አስባለሁ።
ማንም አልሰማም። Almost ቤተሰቤ ብቻ ነው የሚያውቀውም። ለቤተሰቤም የነገርኩት ነገሮቹን ጥንቅቅ አድርጌ ከጨረስኩ በኋላ ነው። ሰኞ ልገባ ዓርብ ዕለት ነው ለቤተሰቤም ያሳወቅኩት። ማለት ያው እዚህ ልሰራ ነው ስትል የሚፈጠርብህ dilemma ውስጥ የምትገባባቸው ነገሮች ይኖራሉ አይደል?
ስለዚህ እሱን መስማት አልፈለክም፣ ለሰው ማውራት አልፈለክም።
በቃ እሱን ወሰንኩኝ። ስወስን ከመድኃኔዓለም ጋር ማለት ነው መሄድ ያለብኝ ቦታ ሄድኩኝ። በቃ አምላኬ አንተ ቅደም አልኩ። እግዚአብሔር በፈቀደው በቃ ይህን ሰውዬ ካገኘሁኝ አልኩኝ። ከዛ በኋላ ከኔ የሚጠበቁትን ነገሮች በጠቅላላ ማሟላት ነው። አሟላ ጨረስኩ። ሆስፒታል መያዝ ያለብኝን ነገር እንዳለ ጨረስኩ። ከዛ በኋላ ነው እናቴና ለእህቶቼ በቃ ብዬ ነገርኳቸው። በጸሎት አስቡኝ ያልኩኝ እና የእነሱ ድጋፍ፣ የእነሱ እርዳታ፣ የባለቤቴ እገዛ፣ የጓደኞቼ ጸሎት ረድቶኝ በተሳካ ሁኔታ አሁን በጣም በሙሉ ጤንነት ላይ ይገኛል።
እንኳን ለዚህ አበቃህ ደረጀ ደመቀ። እኛም እንግዲህ የምንመኝልህ እግዚአብሔር ጨርሶ እንዲምርህና ወደ ቀድሞ ስራ እንድትመለስ ነው። ደርዬ መልካም ምሽት፣ አይዞህ።
በጣም አመሰግናለሁ። እሺ።
እንግዲህ ከደረጀ ጋር ያደረኩት ቆይታ ይመስላል። የኪነ ጥበብ ሰዎች ብቻ አይደለም የህመም ስም ስላላቸው ወደ ሚዲያ ይመጣሉ እንደነ አብርሽ፣ አሁን ደግሞ ደረጀ ደመቀ እንጂ በተለይ በተለይ ይሄ የወገብ ጉዳይ፣ የዲስክ መንሸራተት ምናምን እኔ ምን እንደሆነ አላቅም፣ የህዝብ ችግር እየሆነ ነው።
አዎ፣ ከነርቭ ጋር የሚያያዝ ችግር፣ እግሬን አሸማቀቀኝ፣ ወገቤን ያዘኝ፣ ከዛ ለመንቀሳቀስ በትንሽ ጊዜ ውስጥ አብርሃም የደረሰበትን ነገር እናስታውሳለን። አሁን ደግሞ ደረጀ እንደዚህ ና ብዙ ሰው እንደዚህ አይነት ችግር አለበት። ምናልባት ከጊዜ በኋላ ብዙዎች የሚያነሱት እንደ ምክንያት አድርገው የሚረጋው ዘይት ነው የሚሉት። የሚረጋው ዘይት ለእንደዚህ አይነቱ በሽታ መባባስ እንደ ምክንያት ያደርጋሉ። ረጅም ጊዜ መቀመጥ ስራ ላይ በቃ እንደዚህ እንደዚህ ነገሮች በፊት አንሰማም ነበር። አሁን ግን በጣም እየበዛ ነው የመጣው።
እኔ የሚገርምሽ ባለፈው ኳስ ልንጫወት ሞክረን እሑድ እሑድ ለጤና እንጫወት የለ እና ሳላሟሙቅ የሆነ ወገቤ ጋር የሆነ ነገር ነው ብቻ የሆነው፣ መሄድም መተኛትም አቃተኝና ሳይንሱንም ባህላዊንም ሞከርኩኝና የሰጡኝ ነገር ምንድነው፣ ከአሁን በኋላ ሳታሟሙቅ ምንም አይነት ስፖርት እንዳትሰራ ተባልኩኝ። ከስንት ጊዜ በኋላ እንደገና ሽምቀቃ አያደርገኝም። ምን ሆኖ መሰለሽ፣ እቃ ያለ አቅሜ ላነሳ ስል ማለት ነው። ከዛ እንደገና ሄድኩኝ፣ እንዴ ሳታሟሙቅ እንዳትሰራ፣ አይ ይሄ እንኳን እቃ ሳነሳ ነው ስል አይደለም፣ አሟሙቅ አንሳ።
ታዲያ አላቅምም። መጀመሪያ ትንሽ እቃ ከዛ መካከለኛ እቃ እያልክ።
ሳታሟሙቅ እቃ አታንሳ ወደሚል ነገር ነው የመጣውና ሳናሟሙቅ ምንም ነገር ባናደርግ የተሻለ ነው ለማለት ነው።
አይ በጣም ይሄ ነገር እውነት እንትን ሆኗል። በቃ በጣም ጉዳዩ serious ሆኗል።
እስኪ።